የኢንፎርሜሽን መረብ ደህንነት ኤጀንሲ የሳይበር ጥቃት ሙከራዎችን የመከላከል አቅሙ ከ96% በላይ መድረሱን የኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው ተናገሩ። ዋና ዳይሬክተሩ የኤጀንሲ የ6 ወር የስራ አፈጻጸም አስመልክቶ መግለጫ ሲሰጡ ባለፉት 6 ወራት ከ3400 በላይ የሳይበር ጥቃት ሙከራዎች ነበሩም ብለዋል። በመግለጫቸውም የኤጀንሲው የሳይበር ጥቃቶችን ቅድመ መከላከል፣ ጥቃት የደረሰባቸውን መልሶ ወደ ነበሩበት ስራ የመመለስ አቅሙም አድጓል ብለዋል። በዋልታ የፌስቡክ ገጽ ላይ የደረሰው ጥቃትም ከገጹ አድሚኖችና ኤዲተሮች ጋር የተያያዘ መሆኑንም ገልጸዋል።
ሌሎች የደረሰባቸው ጥቃቶች እኛ ላይ እንዳይደርሱ ቀድመን የማሰብ፣ ቀድመን የማቀድ፣ ቀድመን የመከላከል ስራዎቻችንን ደግሞ እንዲሁ መስራት አለብን ብለን ስለምናስብ ከዚህ አንጻር ስናይ የተሰነዘሩ ጥቃቶችና ጥቃቶች የመመለስና የመቋቋም አቅማችን ከ96% በላይ መድረሱንም በዚሁ አጋጣሚ መግለጽ እፈልጋለሁ ማለት ነው። እስከ ዛሬ ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው። ምላሽ የተሰጣቸው እንዳያጠቁ የተደረጉ፣ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው። ይሄ የ attack mitigation ነው የሚባለው። ከዚህ ጋር ተያይዞ ከፍተኛ እድገት የታየበት የበጀት ዓመትም መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ምክንያቱም ቀድመን ካላሰብን፣ ቀድመን ካልተዘጋጀንና ቀድመን ወደ ተግባር ካልገባን ከሳይበር ምህዳሩ ተለዋዋጭነት አንጻር ምን ሊያጋጥመንና ምን ሊደርስብን እንደሚችል መገመት ስለሚያስቸግር፣ ዘርፉ ኢተገማች ስለሆነ፣ በጣም ተለዋዋጭ ስለሆነ፣ በየሰከንዱ፣ በየደቂቃው፣ በየሰዓቱና በየቀኑ የሚሰነዘሩ የጥቃት አይነቶች መልካቸውና አይነታቸውን እየቀያየሩ ያሉበት ጊዜ ስለሆነ ከዚህ አንጻር የመከላከል፣ የመመከት፣ የመቋቋም አቅማችንም ከዚሁ ጋር ማደግ ስላለበት በዚህኛው የበጀት ዓመት፣ ግማሽ የበጀት ዓመት ከፍተኛ የሆነ የዝግጅት ስራ በመሰራቱ ምክንያት ከ96% በላይ የመቋቋም እና የመከላከል፣ እንደገና መልሶ ወደ ስራ የማስገባት አቅም ተገንብቷል ማለት ነው።
የዋልታ የፌስቡክ ገጽ ዋና admin ሀገር ውስጥ አለመሆኑን ዶክተር ሹመቴ በጋዜጣዊ መግለጫቸው ጠቁመዋል። የፌስቡክ አካውንቱን access እንዲያደርጉ ኃላፊነት የወሰዱ አካላትም ለጥቃቱ መከሰት ሚና ነበራቸው ነው ያሉት። በተለይም አንዱ የፌስቡክ admin የተላከለትን አጥፊ ተልዕኮ ያለውን link ያለ ጥንቃቄ በመክፈት ለመረጃ ጥቃቱ መፈጸም ሚና እንደነበረው መናገራቸውን የዘገበችው ባልደረባችን ቅድስት ብርሃኑ ናት።